ወደ ባንኮክ አቅንተን ከብዙ ሕክምና ምርመራዎችና ተደጋጋሚ እና ፈታኝ ሙከራዎች በኋላ ሐኪሞቹ እንደማይሳካ ሲነግሩን እንደ እናት ብዙ አልኩ። ፈጣሪም ብዙ ተከራከርኩት።
እኛ ይህንን መጽሐፍ እንድናሳትም የረዳችሁን ያገዛችሁን፣ አጠገባችን መጽሐፉ ተጀምሮ እስኪያልቅ ድረስ የአጠገባችን የቆያችሁ ሰዎች በጣም እናመሰግናለን።
ታህሳስ 27 2017 ዓ.ም እግሮች ሁሉ ወደ ቅድስት ሥላሴ መንፈሳዊ አዳራሽ በማለት ጥሪዬን አስተላልፋለሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ጥሪያችንን አክብራችሁ እዚህ የተገኛችሁ እንዲሁም ደግሞ በቀጥታ ስርጭት እየተከታተላችሁ ያላችሁ እናመሰግናለን። እየተከታተላችሁ ስላላችሁና እዚህም የተገኛችሁ ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ ስለተገኛችሁ አመሰግናለሁ። ወደ ንግግር እሄዳለሁ። ለአንዲት እናት እግዚአብሔርን የሚፈሩ፣ የሚወዱና የሚያመሰግኑ፣ ቤተሰባቸውንና መላ ሰውን የሚወዱ ጠንካራ፣ ታዛዥ፣ ደስተኛ ልጆች ማግኘት በእጅጉ ደስተኛ የሚያደርጋት ነው። ልበ አምላክ ቅዱስ ዳዊት በመዝሙር 126:3 ልጆች የእግዚአብሔር ስጦታዎች ናቸው ብሎ እንደተናገረ ፈጣሪ ነገን የሚመለከቱ ጠያቂ ልጆች ሰጥቶኛልና አመሰግነዋለሁ። ልጆቼ የኔ ብቻ አይደሉም፣ የመላው ኢትዮጵያውያንና ኤርትራውያን ጭምር ናቸው። እኔ ልጆቻችሁ ያልኩት ዝምዬ ለማለት የህይወትን ከባድ መንገድ ስጓዝ በተለይም ደግሞ በሕክምናቸው የተጠየቀውን ገንዘብ በምናሰባስብበት ወቅት በሀሳብ ከኔ እኩል የተጨነቃችሁ፣ እውቀታችሁን ሳትቆጥቡ ያካፈላችሁ፣ ከሙሉ አካላችሁ አጉላችሁ ዓይናችሁን ሳትሰስቱ ልትሰጡ የወሰናችሁ፣ ከኔ ቢጤ ጀምሮ እስከ ባለ ሀብቶች ከቤተሰቦቻችሁ ላይ ቀንሳችሁ ከጉሮሯችሁ ላይ አጉላችሁ ገንዘባችሁን የሰጣችሁን፣ በጸሎት ያገዛችሁን፣ የእናትን ያህል አንጀታችሁን አስራችሁ የአባትን ያህል ተጨንቃችሁ ከጎናችን የሆናችሁ በሙሉ እነዚህን ልጆች የኔ ብቻ አይደሉም የእናንተም ናችሁ ስል በልበ ሙሉነት እናገራለሁ። እናም ወገኖቼ ሁላችሁም እግዚአብሔር ይስጥልኝ ብዬ ከመመረቅ ውጪ ምስጋና ባበዛባችሁ ስራችሁን ማሳነስ ነውና የቅዱሳን አምላክ እግዚአብሔር ይስጥልኝ ለማለት እፈልጋለሁ። በመቀጠልም ብዙ ተስፋ አድርገን የእናንተን ጸሎት፣ ሀሳብ፣ ፍቅር፣ ገንዘብ በመያዝ ወደ ባንኮክ አቅንተን ከብዙ ሕክምና ምርመራዎችና ተደጋጋሚ እና ፈታኝ ሙከራዎች በኋላ ሐኪሞቹ እንደማይሳካ ሲነግሩን እንደ እናት ብዙ አልኩ። ፈጣሪም ብዙ ተከራከርኩት። ለምን አላረክልኝም አልኩት። በዚህ ሰዓት ብዙ አይነት ተስፋ የመቁረጥ ስሜትና ድብርት በእኔ ላይ ከተሙ። ነገር ግን አንድ የመጽሐፍ ቅዱስ ታሪክ ላስታውሳችሁ። ዮሐንስ ወንጌል ምዕራፍ 9 ላይ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ የተወለደው ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ከዚህ ውስጥ በጣም በብዙ ያጽናናኝ ቃል የእግዚአብሔር ስራ ይገለጥ ዘንድ ነው የሚለው ቃል ነው። ይህ ሕክምና ያልተሳካውም በእነዚህ ልጆች ላይ የእግዚአብሔር ስራ ይገለጥ ዘንድ ነው ብዬ በብዙ ተጽናንቻለሁ። በርካታ ሰዎችም የሕክምናው ስራ አብቅቷል፣ አሁን ግን የእግዚአብሔር ስራ የሚጀመርበት ጊዜ ነው ብላችሁ አጽናንታችሁኛል። በእጅጉ ጠንክሬያለሁም። ልጆቼም ብርቱ ሆነው ልባቸው ብርሃናማ አይምሯቸውም ክፍት በመሆኑ ዛሬ ላይ ለመሰብሰባችን ምክንያት ሆነውናል። እኔም ስለሆነው ሁሉ እግዚአብሔር ይመስገን ልበ ብርሃን የሆኑ ልጆች ሰጥቶኛል ብያለሁ። ልበ ብርሃኖቹ የ6 ዓመት ዕድሜ ላይ እያሉ በሕፃን ሄራኒ ሀሳብ አመንጭነት በ2016 ዓ.ም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ላይ ስጦታ ለማቅረብ ያሰቡትን መጽሐፍ ለማስመረቅ በዝግጅት ላይ ይገኛለሁ። የ6 ዓመት ዕድሜ እያሉ ህዳር 19 2016 ዓ.ም ብስራተ ገብርኤል ቤተ ክርስቲያን ጉባኤ መዓል እያለን ለዓይነ ስውራን መዝገበ ጸሎትን በብሬል ለመጻፍ ሀሳብ የመጣላት ሄራኒ ዓይነ ስውራን እየሰሙ ሳይሆን እንደ ማንኛውም አይናማ ሰው እያነበቡ መጸለይ አለባቸው። ለዚህ ደግሞ የዘወትር ጸሎት ውዳሴ ማርያም፣ አንቀጸ ብርሃን፣ የወድስዋ መላእክትና ሰኔ ጎልጎታ የያዘውን መዝገበ ጸሎት ወደ ብሬል እንቀይረው በማለት ሀሳብ አቀረበች። አይቻልም፣ አይሆንም፣ አሁን እናንተ ይህን ለመስራት እድሜያችሁ አይፈቅድም፣ ስታድጉ ትሰራላችሁ በማለት የሞገትኳቸውን እናታቸውን መልካም ነገር ለማድረግ እድሜ አይወስነውም በሚል ጠንካራ ሀሳብ አሳምነው ያልጠነከረ ለጋና ለስላሳ ጣቶቻቸው እስኪቆስሉ ድረስ ሌት ተቀን በመስራት በአንድ ወር ውስጥ ጨርሰዋል። በጊዜው እኔ ይህንን መጽሐፍ ከተጻፈ በኋላ ወንድሞችና እህቶችን በማማከር በቀጥታ ወደ ሊቃውንት ጉባኤ ወሰድነው። እዚያ ያሉ የቤተ ክርስቲያናችን ሊቃውንቶች በጣም በመደሰት በአጭር ጊዜ ውስጥ መጽሐፉን በጥልቀት መርምረውና መዝነው የእውቅና የምስክር ወረቀት ሰጥተዋቸዋል። መጽሐፉ በተጠናቀቀበት በ2016 ዓመተ ምህረት ከውጭ ሕክምና ጋር በተያያዘ የተጣበበ ጊዜ ቢኖረንም በዲዮፖል ሆቴል ለሚዲያ አካላት መግለጫ በመስጠት ከሕክምናው ስንመለስ ለማስመረቅ በያዝነው ቀጠሮ መሰረት እነሆ ታህሳስ 27 2017 ዓመተ ምህረት በልደቱ ዋዜማ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ በሊታ የማማከር ስልጠናና ኩነቶች አዘጋጅ አስተባባሪነት ለማስመረቅ በዝግጅት ላይ እንገኛለን። የልጆቼ ጥያቄ አያልቅምና ከተመረቀ በኋላ እኛ የምንፈልገው ተመርቆ እንዲቀመጥ ሳይሆን እኛን የሚመስሉ በሙሉ ጸሎት ያደርጉበት ዘንድ እንዲታተምና ለዓይነ ስውራን እንዲሰጥ ነው በማለት በዚሁ ዕለት ስጦታ ለማበርከት ጽኑ ፍላጎት አላቸው። ይህንንም አብረን ተባብረን እንደምናሳካው ሙሉ እምነት አለኝ። ከሁሉም አስቀድሜ ይህን ሁሉ ያደረገልኝን እግዚአብሔርን በእጅጉ አመሰግናለሁ። እናቴ ድንግል ማርያም ያላንቺ ምልጃ ያላንቺ ረዳትነት ምኑን አልፎ ነበር? አንዳችም እንኳን አይሳካልኝም ነበር። ሁልጊዜ የምትረዳቸው የክርስትና አባታችን እያሉ የሚጠሩ ቅዱስ ገብርኤል ሆይ ክብርና ምስጋና ይድረስህ። ከሁሉም በላይ በጠየቅናችሁና ድጋፋችሁን በፈለግን ሰዓት ሁሉ ከጎናችን የሆናችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም አንጋፋ የሚዲያ አካላት፣ ለሕክምናው ስኬት ሌት ተቀን ስትሰሩ የነበራችሁ የሕክምና ኮሚቴ አባላት፣ በጉዳዩ ላይ የተሳተፋችሁ ተቋማት እና ቤተሰቦቼ በሙሉ እግዚአብሔር ዋጋችሁን ይስጣችሁ፣ ጉልበታችሁንም ይባርክልን እላለሁ። በመጨረሻም የልጆቼ አባት ዛሬ ይህንን ቀን አብረን እንድናይ ብመኝም ልጆች በዚህ እድሜያቸው የሰሩትን መልካም ስራ አብረን አይተን እንድንደሰት ብፈልግም አንተን መርጦ ወደ እርሱ ጠርቶሃልና ምንም አልልም። ነገር ግን በመንፈስ ሁልጊዜ ከኛ ጋር እንደሆንክ አስባለሁ፣ እጽናናለሁም። እግዚአብሔር የሰጠን ልጆች ክብሩን የሚገልጥባቸው ስራውን የሚያሳይባቸው ናቸውና ደስ ይበልህ እልሃለሁ። በመቀጠል ሁላችንም ታህሳስ 27 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና ዘማሪያን፣ አርቲስቶች በተገኙበት ይመረቃልና ተገኝታችሁ የመርሃ ግብሩ ተካፋይ እንድትሆኑ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ እና የምናመሰግናችሁ ሁላችሁም እዚህ የመጣችሁ እዚህ የተገኛችሁ ሰዎች በጣም እናመሰግናለን እና እኛ ይህንን መጽሐፍ እንድናሳትም የረዳችሁን ያገዛችሁን አጠገባችን መጽሐፉ ተጀምሮ እስኪያልቅ ድረስ የአጠገባችን የቆያችሁ ሰዎች በጣም እናመሰግናለን እና እዚህ የተገኛችሁ እንዳለ ታህሳስ 27 እና 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አራተኛ ፎቅ እንገናኝ። እድሉ ስለተሰጠኝ አመሰግናለሁ። የማመሰግናቸው አካላቶች ሁላችሁንም እዚህ የተገኛችሁ እዚህ የመጣችሁ ጥሪያችንን አክብራችሁ ለጋዜጠኛ እንትን መግለጫው ላመጣችሁ በጣም ነው የምናመሰግናችሁ እና በመጽሐፉ እኔ በጣም ነው ደስ ያለኝ። በጣም ነው።
በጣም ነው የወደድኩት እና በጣም ነው ደስ ያለኝ። እወዳቸዋለሁ። ደግሞ ሌላ የማመሰግነው አካል መጽሐፉን ስንጽፍ አብራችሁን የነበራችሁ፣ ከኛ ጋር የነበራችሁ፣ ከጎናችን ያልተለያችሁ፣ መጽሐፉ ተጀምሮ እስኪያበቃ አብራችሁን ከጎናችን የቆያችሁ ሰዎች እግዚአብሔር ይስጥልን፣ እናመሰግናለን። ይቅርታ አንድ የምጨምረው ነገር ስላለኝ ነው። እና መጀመሪያ ያሰብኩት እኔ ነኝ እና 19 ገብርኤል ነበረ እና ማንም በቃ እኛ ቤት በ19 ገብርኤል ነው አንቀርም። በወር በወር 19 ስለሚመጣ አንቀርም፣ ብስራተ ገብርኤል እንሄዳለን። ከዛ አንዴ ታህሳስ 19 ሄድን። ከዛ ስንሄድ ማለት የግል ጸሎታችን ጸልየን ጸሎት አልቋል። ሄደን ጸልየን ስብከተ ወንጌል ልንማር ሄድን ወደዛ ማለት ነው፣ ወደ ስብከተ ወንጌሉ። ከዛ ቁጭ ብለን እየተማርን ነው። እኔ የለሁም፣ ሀሳቤ ወደ ሌላ ሄዷል፣ ማዳመጥ ሳይሆን ማለት ነው። ከዛ ለምን በብሬል የታተመ መጽሐፍ ቅዱስ ለምን አላሳትምም ብዬ ያሰብኩኝ። ያሰብኩት ደግሞ እዛው ቅዱስ ገብርኤል ቤተ ክርስቲያን ነው። ከዛ ቤት ሄድን ማለት ነው። ከዛ ስንሄድ ምን ተፈጠረ? ለምን በብሬል መጽሐፍ አናሳትምም ምናምን ማለት ጀመርኩኝ። ከዛ እማ አይ ትንሽ አደግ በሉና ታሳትማላችሁ እንዴ። ከዛ ምን ብላት ጥሩ ነው፣ ለእግዚአብሔር ምንም እድሜ አይገድበውም አልኳት። ከዛ ድንግጥ ስትል ለምን አንሞክረውም ምናምን አለች። ከዛ ስንሞክረው ለካ ተሳካ። ያ ማለት ስለተሳካ በጣም ደስ ብሎኛል። መልካም የገና በዓል ይሁንላችሁ። እንዲሁም በጣም ደስ ያለኝ ደግሞ የአሁኑ ዓመት በጣም ገና ተለይቶብኛል። የተለየብኝ ምክንያት ደግሞ አንደኛ መጽሐፍ ልናስመርቅ ስለሆነ፣ መዝገበ ጸሎትን ልናስመርቅ ስለሆነ በጣም ተለይቶብኛል። እና መልካም የገና በዓል ይሁንላችሁ፣ እንዳትቀሩ። እወዳችኋለሁ። አመሰግናለሁ።
የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የመሰባሰባችን ምክንያት የቤተ ክርስቲያን ጌጥ የሆናችሁ ሕፃን ሶሊያና ተሾመና ሕፃን ሄራኒ ተሾመ፣ እናታቸው ወይዘሮ ትዕግስት ካሳ፣ ጥሪ የተደረገላችሁ የሚዲያ አካላትና በመላው ዓለም የምትገኙ ይህንን ጋዜጣዊ መግለጫ የምትከታተሉ ሁላችሁ በእግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ቅዱስ ዮሐንስ አፈወርቅ ስለ እናት ሲናገር እንዲህ ይለናል። እናትን እናት የሚያስብላት ልጆችን መውለዱ አይደለም፣ ሰማያዊ አክሊል የምታገኘውም ከዚህ የተነሳ አይደለም። ይህንን አስመልክቶም የተወደደ ጳውሎስ ልጆችን በማሳደግ የተመሰከረላት ልትሆን ይገባል አለ። አንደኛ ጢሞቴዎስ 5:10። ተመልከቺ፣ ልጆችን መውለድ አይደለም። ታዲያ ምን አለ? ልጆችን በማሳደግ ነው እንጂ ልጆችን መውለድ ተፈጥሮ ሲሆን፣ ልጆችን በምግባር በሃይማኖት ማሳደግ ከነጻ ፈቃድ የሚመነጭ ነውና እንደዚህ አለ። ዳግመኛም ሐዋርያው በመውለድ ትድናለች በማለት ተናግሯል። ነገር ግን እንደዚህ ብሎ አላቆመም። ሴቷ ይህንን ክብር የምታገኘው ልጆቿን ከመውለዷ የተነሳ ሳይሆን ልጆችን በምግባር በሃይማኖት በማሳደግ እንደሆነ ያስረዳ ዘንድ በእምነት በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ ብሎ ቀጠለ። አንደኛ ጢሞቴዎስ 2:15። ይኸውም ይህንን ክብር የምታገኚው እነዚህን የወለድሻቸው ልጆችሽ በእምነት በፍቅርና በቅድስና የጸኑ ከሆነ ነው። ስለዚህ ልጆችሽ እነዚህን ነገሮች ገንዘብ እንዲያደርጉ አድርገሽ ካሳደግሻቸው፣ እነዚህን እንዲለማመዱ አድርገሽ ከመራሻቸው፣ ካስተማርሻቸውና ከመከርሻቸው እግዚአብሔርም በላይ በሰማይ ታላቅ የሆነ አክሊል ሽልማት ያኖርልሻል ሲል ነው። ከላይ ሊቁ ቅዱስ ዮሐንስ አፈወርቅ እንደነገረን እናትነት መውለድ ብቻ ሳይሆን በእምነት በፍቅርና በቅድስና ጭምር ማሳደግ ነው። ይህንን ተግባር ተወጥተሽዋል ብዬ አምናለሁ። ሊተ የማማከርና የስልጠና ማዕከል ከተቋቋመበት አንዱ ዓላማ መካከል ታዳጊ ወጣቶች ለቤተ ክርስቲያንና ለሀገር የሚጠቅሙ በሁለት ወገር የተሳሉ ፍሬያማ ወጣቶችን አቅማቸውን እንዲጠቀሙ በማሰልጠንና በማማከር ብቁ ክርስቲያን፣ ብቁ ሀገር ተረካቢ እንዲሆኑ ማስቻል ነው። ሆነውና ሰርተው ሲገኙም ለማዘጋጀት የሚፈልጉትን መርሃ ግብር ከመነሻው ማለትም ከእቅድ እስከ ትግበራ ድረስ በማማከርና በማዘጋጀት ለሕዝብ እንዲደርስላቸው ማስቻል ነው። ሊተ የማማከርና የስልጠና ማዕከል በሕፃን ሶሊያና ተሾመ እና ሄራኒ ተሾመ ወደ ብሬል የተገለበጠውን በውስጡም የዘወትር ጸሎት፣ የሰባቱ ዕለታት ውዳሴ ማርያም፣ የወድስዋ መላእክት፣ አንቀጸ ብርሃንና ሰኔ ጎለጎታን በአንድ የሚገኙበት መዝገበ ጸሎት መጽሐፍ ምርቃትና የስጦታ መርሃ ግብር ታኅሳስ 27 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና ዘማሪያን፣ ከፍተኛ የመንግስት የስራ ኃላፊዎች፣ የተለያዩ የሃይማኖት ተቋማት መሪዎች፣ ታዋቂ ግለሰቦች፣ ድርጅቶች፣ አርቲስቶች፣ ከተለያዩ ተቋማት ጥሪ የተደረገላቸው አይነ ስውራን የብሬል ተማሪዎች በተገኙበት ይመረቃል። በዚህም መርሃ ግብር ላይ ሁላችሁም እንድትገኙ ለማሳሰብ እወዳለሁ። በመጨረሻም ይህንን መልእክት የምትከታተሉ በሀገር ውስጥ ያላችሁ በዕለቱ በመገኘት፣ ያልቻላችሁ በቀጥታ ስርጭት በመከታተል ድጋፋችሁን እንድታሳዩንና ታኅሳስ 27 2017 ዓ.ም እግሮች ሁሉ ወደ ቅድስት ሥላሴ መንፈሳዊ አዳራሽ በማለት ጥሪዬን አስተላልፋለሁ። ሊተ የማማከርና የስልጠና ማዕከል ምሉ ጤንነት ለሁለንተናዊ እድገት። አመሰግናለሁ።
ዓላማውን ያው ከሁሉም ሰምታችኋል። ልጆቹ ለሁላችንም አርአያ የሚሆን ተግባር ፈጽመዋል። ከላይ እንደሰማችሁት ወደ ብሬል የተገለበጠው መዝገበ ጸሎት ተመርቆ ቤት ብቻ እንዲቀመጥ ሳይሆን የሚፈልጉት ለሁሉም አይነ ስውራን ልበ ብርሃናት የጸሎት ማድረሻ የሆናቸው ዘንድ ነው ልጆቹ የሚፈልጉት ማለት ነው። ስለዚህ ይህንን ዓላማ ይዘው ሲመጡ ለሌሎች ለማድረስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋናው ስጦታችን የሆነው አምላካችን ኢየሱስ ክርስቶስን ከአባቱ ከአብ ከእናቱ ከድንግል ማርያም ያገኘንበት እውነተኛ ስጦታ የተቀበልንበትን መሆኑን አስበው እነርሱ ወደ ብሬል የቀየሩትን መጽሐፍ ከ500 በላይ ለሚሆኑ አይነ ስውራን በስጦታ መልክ ለማበርከት አስበዋል። እነሱ ብሬሉን ከማዘጋጀት አልፈው የተወሰነ የማሳተም ሂደት ከሄዱ እኛስ ምን አስበናል? በዓሉ እንዴት ነው የምንቀበለው? ለእነዚህ ልጆች ለ500 ሰው የአንዱ የብሬል የማሳተሚያ ዋጋ 4000 ብር ነው። እነዚህ ልጆች ይህን ያህል ካደረጉ እኛስ ምን አስበናል የሚል ነገር ነው አስበን የመጣ ነው ማለት ነው። ስለዚህ ሰው አስቦ ስጦታ መስጠት ይችላል። መጽሐፉ የታተመም አለ። ከዛ በላይ ደግሞ ቁጥሩ ጨምሮ በብዙ መልኩ ታትሞ ለሁሉም መሰራጨት ይጠበቅበታል። ስለዚህ ለእነሱ ሸክም ነው፣ ከፋፈል ነው፣ ለሁላችንም እንደ ጌጥ ነው የሚሆነው። አንድ ሰው ለአንድ፣ አንድ ሰው ለ10፣ አንድ ሰው ለ15፣ ለ50ም ይቻላል። አንድ ሰው ግን ለአንድም ማድረግ ይችላል። ለሁለትም ለአንድ አይነ ስውር የብሬል መጽሐፉን የሚመረቅበት ዕለት በዛው እግረ መንገዳችንን ስጦታ ብንሰጥ የተሻለ ነው የሚል ሀሳብ ነው ይዘን ይህንን የመጽሐፍ ምርቃትና የስጦታ መርሃ ግብር የዘረጋ ነው ማለት ነው። እንግዲህ መጽሐፉን ለሌሎች ለማድረስ የምትፈልጉ ካላችሁ በኢትዮጵያ ንግድ ባንክ አካውንት 1062 24 73 87 2፣ የአቢሲኒያ ደግሞ 9 916 130 69፣ 916 13 069 ብላችሁ መስጠት ትችላላችሁ። ሌላው ደውላችሁም ማዘዝ ትችላላችሁ። በስልክ ቁጥር 0965 53 14 22፣ እንዲሁም ተጨማሪ ስልክ 0923 11 44 11 ላይ በመደወል አገልግሎቱን መደገፍ ትችላላችሁ። የልጆቹም መልእክት ኑ አብረን መጽሐፉን ለሚገባቸው ሰዎች እናድርስ የሚል ይሆናል። ከዚህ በመቀጠል ቀጥታ የምንሄደው ሊተ የስልጠናና የማማከር እንዲሁም የኩነቶች አዘጋጅ ማዕከል እና ወይዘሮ ትዕግስት ካሳ officially now ያደረግንበት ውሎ የተፈረመው ቀድሞ ነው። ነገር ግን Official መሆን ስላለበት ለእናንተ እዚሁ ርክክብ ያደርጋሉ ማለት ነው። ሊታ ኃላፊነቱን ወስዶ መርሃ ግብሩን ሙሉ በሙሉ በነፃ፣ ሙሉ በሙሉ ያለምንም ክፍያ በነፃ ለማዘጋጀት ስለተስማማ ውሉን ይቀባበላሉ ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን።
ጊዮርጊስ ጊዮርጊስ ጊዮርጊስ።
እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የልደት በዓል ወቅት ታላቅ መንፈሳዊ የበረከት ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል። የገናን በዓል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር አብረን በጋራ በረከት እያገኘን እናሳልፍ ይለናል። በቆይታችንም ጸበሉን ተጠምቀን በረከት አግኝተን በዛ ቦታ ላይ ያዘኑትን አጽናንተን የተቸገሩትን ረድተን በጸበሉም ከቤተሰብ ተነጥለው ፈጣሪን የሚማጸኑትን በደጁ ያሉትን ድውያንን አይዟችሁ ብለን አጽናንተን የምንመለስበት፣ እኛም ተጨማሪ እጥፍ ድርብ በረከት አግኝተን የምንመለስበት ታላቅ መንፈሳዊ ጉዞ አዘጋጅተናል። ታኅሳስ 26 መነሻ፣ ጥር 5 መመለሻ፣ January 4 መነሻ፣ January 13 መመለሻ።